ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 23 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የተጠናከረው ወታደራዊ እንቅስቃሴ፣ የአብይ ጦር ድራማ መቀጠል፣ የትግራዩ ተቃውሞ፣ የተፈናቃዮቹ ሮሮ፣ ደሞዝ ጭማሪና የተረሱት የመንግስት ሰራተኞች፣ የአብይ ኮሚሽንና ተቃውሞ፣ ግድቡና የግብፅ ምላሽ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች ያደረገውን ውጊያ ተከትሎ ድል መቀዳጀቱን አስታወቀ። ከተሞችን ነጻ እያወጣ ነው። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር በዘመቻ ሰማዕታት ባደረገው የከበባ ማጥቃት በአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ ማድረሱን ዛሬ ነሐሴ 23 ቀን 2017 ይፋ ባደረገው መረጃ ገልጿል። በዚህ አውደ ውጊያ 3 ብሬን፣ 1 ስናይፐር፣ 18 ክላሽ፣ 8700 የክላሽና የብሬን ተተኳሽ፣ 108 ወታደራዊ ትጥቅ፣ 4 የብሬን ሽንሽን መማረኩ ገልጿል። አውደ ውጊያው ሰብአዊ አገዛዙ ስልጣን አስጠባቂ ወታደሮች ሲደመሰሱ ከ30 በላይ መቁሰላቸውን፣ በዚህ ግንባር ከቀኑ 6 ሰዓት የጀመረው ውጊያ እስከ ምሽት ድረስ የዘለቀ ሲሆን የክፍለ ጦሩ አመራሮችና አባላት በሳል አመራርነትና የጀግንነት ፍልሚያ የታየበት እንደነበር ተገልጿል። ይህ በእንዲህ እንዳለ በዘመቻ ሰማዕታት መልጦ ለማርያም ከተማን በ9ኛው ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በቁጥጥር ስር ማድረግ የተቻለ ሲሆን አምስተኛ ቀኑን በያዘው ዘመቻ ሰማዕታት የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድና የወርቅ አባይ ብርጌድ በጥምር ውጊያ የአረመኔው አገዛዝ ስልጣን አስጠባቂ ሰራዊትን መደምሰሳቸውን ዛሬ ነሐሴ 23 ቀን 2017 የአማራ ፋኖ በጎጃም ይፋ ባደረገው በዚሁ መረጃ ገልጿል። ከ1 ሰዓት ጀምሮ እስከ 5 ሰዓት ድረስ በጥምርና በተቀናጀ መንገድ በወሰዱት በዚህ ወታደራዊ እርምጃ ቡሬ ከተማ መሽጎ በነበረው የጠላት ኃይል ላይ ከፍተኛ ውጊያ በመክፈት ድል መቀዳጀታቸውን ገልጿል። የወንበርማ ብርጌድ ከዘመነ ሻለቃና በሸዋካ አቅጣጫ ሲገቡ የወርቅ አባይ ብርጌድና የቡሬ ዳሞት ብርጌድ ጥምር ኃይል ከአሳምነው ሻለቃ ጋር ካልካን እስከ ዩኒቨርሲቲው ሴንቸሪ ሆቴል አስፍተው የገቡ ሲሆን አባይ ሻለቃና መርከብ ሻለቃ በቁጭት መውጫ በመግባትና ሰፊ ሻለቃ በአረንጓዴው ልማት በመግባት የአረመኔው አገዛዝ ስልጣን አስጠባቂ ሰራዊትን መደምሰስ መቻላቸው ተገልጿል። በቅርብ ጊዜ እንደ ንስር የታደሰው አምስተኛው ራስ ቢተወደድ መንገሻ አቲከም ክፍለ ጦርም በዘመቻ ሰማዕታት በተከታታይ ግንባር ቀደም ውጊያ እያደረገ ሲሆን በዛሬው ዕለት በቡሬ ከተማ ታላቅ ጀብዱ መፈጸሙንም የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻው ባወጣው መረጃ ገልጿል። ዘመቻ ሰማዕታት ተጠናክሮ እንደሚቀጥል አስታውቋል። ይህ በእንዲህ እንዳለ ከአማራ ፋኖ በጎጃም የክፍለ ጦር የህዝብ ግንኙነቶች አንዱ ባንዳው ስዩም ይዘንጋው በቅርቡ ለአገዛዙ እጁን ከሰጠ በኋላ በፋኖ ውስጥ ቁልፍ ሚና አላቸው ወይም የፋኖ ደጋፊ ናቸው ያላቸውን ግለሰቦች በግል ጥላቻ ጭምር ተነሳስቶ እየጠቆመ ጉዳት እንዲደርስባቸው ማድረጉን የሚጠቅሱ መረጃዎች ወጥተዋል። በድጎ ጽዮን ሆስፒታል የሚሰሩ ዶክተሮችን ፋኖን ያክማሉ በማለት በሕክምና ሙያቸው የትኛውንም የሰው ልጅ የማከም ግዴታ የተጣለባቸውን ሐኪሞች ከአገዛዙ ካድሬዎች ጋር ባንዳው ግንባር ፈጥሮ እየጠቆመ እያሳደዳቸው ሲሆን ከእነዚህ መካከል በአካባቢው በሰብአዊነቷና በአገልግሎቷ የምትታወቅ ወጣት ዶክተር ፋኖን አክመሻል ተብላ በአገዛዙ ቁጥጥር ስር መዋሏ ታውቋል። ከባንዳው ስዩም ይዘንጋው ጋር ግንባር ፈጥሯል የተባለ የአንድ አካባቢ የብልጽግና ጽሕፈት ቤት ኃላፊ የሆነው በረከቴን ያለም የተባለ ሌላ ባንዳ ተጠያቂ መሆኑን የአማራ ፋኖ በጎጃም እየወሰደ ያለው የማጥራት እርምጃ ተጠናክሮ እንዲቀጥል ከዚህ ባንዳ ጋር ጥብቅ ግንኙነት የነበራቸውና አስቀድሞ ማስረጃ ሲቀርብባቸው የነበሩ በክትትል ላይ ያሉ ግለሰቦች ጉዳይ በአግባቡ እንዲታይ ጥያቄ መቅረብ ጀምረዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ማህበራዊ ሚዲያ ለአማራ የሳይበር ሰልፈኞች በሚል ባቀረበው ጥሪ የምንታገለው ጠላትን እንጂ የራሳችንን ወገን አይደለም፣ የአማራ ብሔርተኝነት የትግል መስመሬ ነው ብሎ የሚያምን አክቲቪስትና የ social media ተጠቃሚ አማራውን በብሔርተኝነት የተደራጀ political ማህበረሰብ አድርጎ መፍጠርን ግቡ ማድረግ ይገባው ነበር። ባለፉት ጥቂት ዓመታት ጥሩ ተሰርቶበታል ብዬ የማስበው ይህንን ዘርፍ ነው። በሀቅና በትክክለኛ የፖለቲካ ማንጠሪያዎች የተሰላ የትርክት የበላይነት መያዝ ከአውደ ውጊያው እኩል የጦርነት አሸናፊ የመወሰን እድል አለው። ይህንን ወሳኝ ጉዳይ ታሳቢ ያደረገ የትግል ደጋፊና የሳይበር ኃይል ተደራጀ የሚለውም ያልተደራጀውም ቁልፍ ተልዕኮ መሆን ይገባል በማለት ችግር ያላቸውን አንስተዋል። የሚዲያ ሰዎች ሊያውቋቸው የሚገቡ ሁለት ተጨማሪ ቁልፍ ጉዳዮች ያሉ፣ አንደኛው ጸረ አማራነት የ80 ዓመታት ዕድሜ ያለው በ literature፣ በ documentary፣ በ curriculum፣ በፖሊሲዎች የተሰነደና የተደራጀ ፖለቲካ መሆኑ ነው። ሁለተኛው አገዛዙ የከፈተብን ሁለንተናዊ ጦርነት ማንኛውም ስልት መጠቀም እንደመሆኑ መከፋፈልን ስራው አድርጎ ያሰማራው ዲጂታል አርበኛ እንዳለው ሊታወቅ ይገባል ሲል አስታውቋል። የፋኖ አንድነት ፍላጎታችን ነው የሚል የሳይበር ተሰላፊ አንድ የመሆን ፕሮጀክቱ በጥሩ መንገድ ላይ ሲጓዝ ያልተገቡ አሉባልታዎችን በማሰራጨት መልሶ መሰናክል ለመሆን መሞከር የለበትም በማለት ከእንዲህ አይነቱ ድርጊት መቆጠብ ይገባል ሲል ጥሪ አቅርበዋል።
በደቡባዊ ትግራይ ዞን የማይጨው ከተማ ነዋሪዎች በሌተና ጀነራል ታደሰ ወረደ የሚመራው የክልሉ ጊዜያዊ አስተዳደር በቅርቡ ያደረገውን የአመራር ለውጥ በመቃወም ዛሬ ሰላማዊ ሰልፍ ማድረጋቸው ተገለጸ። ሰላማዊ ሰልፉ የተካሄደው የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተና ጀነራል ታደሰ ወረደ የደቡባዊ ትግራይ ዞን የቀድሞውን አስተዳዳሪ አቶ ሀፍቱ ኪሮስን ከስልጣን አንስተው በምትካቸው የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረ መድህንን ባለፈው ነሐሴ 18 2017 ዓ.ም ከሾሙ በኋላ ሲሆን አቶ ዝናቡና ምክትላቸው በይፋ ስራቸውን የጀመሩት ባለፈው ማክሰኞ ነሐሴ 20 2017 ዓ.ም መሆኑም ታውቋል። አቶ ዝናቡ ከተሾሙ በኋላ የማህበረሰብ ተወካዮችና የአካባቢው ነዋሪዎች በአመራር ለውጡ ላይ ያላቸውን ስጋትና ቅሬታ ለመግለጽ እንቅስቃሴ ማድረጋቸው የተመለከተ ሲሆን በዛሬው ዕለት በተደረገው ሰላማዊ ሰልፍ ላይም ሰልፈኞችም የጊዜ አስተዳደሩ የህዝብን የራስ በራስ ማስተዳደር እንዲያከብር የጠየቁ ሲሆን በግዳጅ የተጫነብን ያሉትን የአመራር ሹመትንም እንደማይቀበሉም ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተና ጀነራል ታደሰ ወረደ በትላንትናው ዕለት ለክልሉ መገናኛ ብዙሃን በሰጡትም ቃለ ምልልስም በቅርቡ የተደረገው የአስተዳደር ለውጥ የሰፋፊ የመልሶ ማዋቀር ጥረት አካል ነው ሲሉም ገልጸውታል። ሌተና ጀነራል ታደሰ አክለውም የአቶ ዝናቡ ገብረ መድህን ሹመት በሁኔታዎች ላይ ጥንቃቄ የተሞላበት ግምገማ ተከትሎ እንደሆነም ለማስረዳት ሞክረዋል። የቀድሞው የዞኑ አስተዳደር አቶ ሀፍቱ ኪሮስ እኔን ሳያማክር መግለጫ አውጥቶ ነበር ያሉትም ሌተና ጀነራል ታደሰ ወረደ የፌዴራል መንግስትን ጣልቃ ገብነትን ጠይቀዋል። እንደዚህ አይነቱ እርምጃ እንዲወሰድ የመጠየቅም ስልጣን አልነበረውም፣ የክልሉ ፕሬዚዳንት ብቻ ነው ያለው ሲሉም ተከላክለዋል። የፌዴራል መንግስትም ቢሆን በራሱም ተነሳሽነት እርምጃ ሊወስድ ይችላል እንጂ የዞን አስተዳደር እንዲህ የማድረግም ስልጣን የለውም። እንዲያቆም ነገርኩትም፣ እሱ ግን አልሰማኝም። በዚህ ምክንያትም እሱን ለመተካትም ተገደድኩኝ ሲሉ ሌተና ጀነራል ታደሰ ወረደም ስለ ሁኔታው ለማብራራት ሞክረዋል። አዲስ የተሾሙትም አቶ ዝናቡ ሹመቴ በተሰጣቸው ሹመት ወቅትም በታማኝነት በቁርጠኝነት እንደሚያገለግሉ ቃል የገቡ ሲሆን ካቢኔያቸው ስምምነት ለመፍጠርም ቀጣይነት ያለው የህዝብ ውይይትም እንደሚያደርግም ተገልጿል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ዙ 23 ጭምር በማውደም በጠላት ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዛሬ ነሐሴ 23 ቀን 2017 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ ቀኑ 11 ሰዓት ተኩል ዳግማዊ ቴዎድሮስ አምስተኛ ኮር ከአዲስ ዘመን እስከ እንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ በማድረግ በጠላት ላይ ድል መቀዳጀቱን ዙ 23 ጨምሮ ከጥቅም ውጭ ማድረጉን አስታወቀ። በውጊያው በዳግማዊ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋና ውቤ ክፍለ ጦር የተሳተፉ ሲሆን የጠላት ዙ 23 ማውደም ከመቻሉም በላይ ቁጥሩ በውል የማይታወቅ የአብይ አገዛዝ ስልጣን አስጠባቂ ኃይል ሙትና ቁስለኛ መሆኑም ተጠቅሷል። የአማራ ፋኖ ብሔራዊ ኃይል በቀጠና ያገኛቸውን ወታደራዊ ድሎችና እንቅስቃሴዎች በተመለከተ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ማብራሪያ ሰጥቷል።
አመሰግናለሁ ሀብቴ። እንግዲህ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና፣ ሰሜን አማራ ቀጠና እና ደቡብ አማራ ቀጠና የአውደ ውጊያና ሌሎች የተጋድሎ መረጃዎች ያሉትን ለማድረስ ነው የተገኘሁት። እንግዲህ በዚሁ በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዙ 23ን ጨምሮ ከጥቅም ውጭ የተደረገበት ማለት ውቅታ እንዲፈጥር የተደረገበት ባለው ተጋድሎ ውጊያ ላይ እንዳይጠቀመው ጭምር በማድረግ እና ሌሎች በርካታ ድሎችንም የተጎናጸፉበት ድል ተመዝግቧል። በዛው በሰሜን አማራ ቀጠና ዳግማዊ ቴዎድሮስ አምስተኛ ኮር ማለት ነው ይህንን ድል የተቀዳጀው እና ሌሎች ጠንካራ ተጋድሎችን በማድረግ በተለይ ዛሬ ነሐሴ 23 2017 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ እስከ አመሻሽ 11 ሰዓት ተኩል ድረስ ከአዲስ ዘመን እስከ እንፍራዝ ባሉ ከፍተኛ ቦታዎች የተቆናጠጠ ጠንካራ ተጋድሎ ተካሂዶ እንደነገርኳችሁ ዙ 23ቱን ጭምር ውቅታ እንዲፈጥርበት በማድረግ ጠላት ጥቅም ላይ እንዳይውል በማድረግ ትልቅ ድል የተጎናጸፉበት ስራ ተሰርቷል። ውጊያውን መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር እና ፋና የውቤ ክፍለ ጦር የተሳተፉበት ሲሆን ጠላትንም ሙትና ቁስለኛ በማድረግ ጭምር በርካታ ተጋድሎችን በማድረግ ሰብአዊና ቁሳዊ ኪሳራ በማድረግ ነው በጠላት ላይ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው። ጠላት በርካታ ኃይሉን ከባህር ዳርና ከጎንደር አሰባስቦ ዙ 23 ሞርተርና ዲሽቃ እንዲሁም ሌሎች የቡድን መሳሪያዎችን ጭምር ጨማምሮ ጠንካራ የሚባል የተኩስ አቅም በመያዝ ነው ማጥቃት ያደረገው። ይህም ተቀልብሶ በመልሶ ማጥቃት ዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰው የታዩበት ታላቅ ተጋድሎ የተደረገበት ሁኔታ ነው ያለው።
እዛ ጋር በተያያዘ በአውደ ውጊያዎቹ እነዚህና መሰል ድሎች እየተመዘገቡ ባሉበት ጎን ለጎን ደግሞ ፋኖ በተቆጣጠራቸውና በሌሎችም አካባቢዎች 2018 የትምህርት ዘመንን አስመልክቶ አሁንም የሰሜን አማራ ቀጠና በላይ ዘለቀ እዝ ኮሮችና ክፍለ ጦሮች ለመጪው ዓመት ተማሪዎች ወደ ትምህርት ገበታቸው የሚመለሱበትን ሁኔታ መምህራኖችን፣ ማህበረሰቡን ክፍል በማወያየት በቀጣይ አብዛኛውን ቀጠናዎች ፋኖ ከመቆጣጠሩ ጋር ተያይዞ አሁንም የከባድ መሳሪያና በአየር ኃይልም የጀት ድሮን ጥቃቶች ሊኖሩ እንደሚችሉ እየታወቀ ህዝቡ መወሰድ ያለባቸውን ጥንቃቄዎች በመውሰድ የመማር ማስተማሩን ሂደት የሚያስቀጥልበትን ሁኔታ ግንዛቤ እየፈጠረ ያለበት ሁኔታ ነው ያለው። ከዛ በመቀጠል በምስራቅ አማራ ቀጠና ሚኒልክ ዕዝ በሌሎች ተጋድሎች ማለት ነው ተጋድሎ መረጃዎች በምስራቅ አማራ ኮር 2 ካላኮር ራያ ቆቦ ሮቢት ከተማ በመግባት ወደ ሰሜን በኩል የከተማዋን ፋኖ በመግባት ወደ ከተማ ወደ ወልዲያ ከተማ መውጫ ደግሞ ደቡባዊ አካባቢ አገዛዙ ኃይሎች በመያዝ ከተማው ላይ የከተማ ውጊያ በማድረግ በርካታ የጠላት ኃይል የተመታበት አስከሬኑን ጥሎ ጭምር የሸሸበትና ህብረተሰቡ ደግሞ ያው ባህላችን ስለሆነ በነቂስ ወጥቶ ጠላትም ቢሆን የቀብር ስነ ስርዓት የፈጸመበት አፈር ያለበሰበት ሁኔታ ነው ያለው። ጠላት እንግዲህ ፍጹም ጓዳዊነትን በሻረና በከዳ ሁኔታ አስከሬንና ቁስለኛውን እየጣለ ከዚህ ጋር ተያይዞ እንግዲህ በቅርቡ ሞርተር 120 እና 82ን ጨምሮ ዙ 23 እና ዲሽቃ ጭምር የማረኩት የምስራቅ አማራ ኮር 2 አሃድ የሆኑት ካላኮርማ ክፍለ ጦር አሁንም በቃኝ ኃይላቸው ነው ሮቢት ከተማ በመግባት ይህንን አመርቂ ድል የተጎናጸፉት። ከዛ በዘለለ በዚሁ በምስራቅ አማራ ቀጠና ንጉስ ሚካኤል አሊኮር በሸውሴን ጅብሪል ብርጌድ ቃኞች እንግዲህ ድስም የሚባል ቦታ ላይ ነው። ከመቅደላ አምባ ወደ ኮሬብ የሚወስድ ቦታ ላይ ነው። ጠላት እየተንቀሳቀሰ ባለበት በተለይ ደግሞ ሆዳደር አድማ ብተና በተሽከርካሪ እየተንቀሳቀሰ ባለበት ደፈጣ በመያዝ ማለት ነው ኃይሉን ሙትና ቁስለኛ በማድረግ ታላቅ ድል የተጎናጸፉበት ሁኔታ ነው ያለው። እንግዲህ የሟች ቁጥር በውል የታወቀበት ሁኔታ የለም። በግምት ማስቀመጥ የሚቻልበትም ሁኔታ ይኖራል። ከአንድ ጓድ በላይ ነው፣ ከ10 በላይ ሙትና ከዛ በላይ ደግሞ ቁስለኛ እንዳለ 3 ክላሽ፣ 2 የእጅ ቦምብና ተተኳሾችን ጭምር በመማረክ ብርጌዱ በአመርቂ የሚባል ድል የተጎናጸፈበት ሁኔታ ነው ያለው። አገዛዙ በሽንፈት ጎዳና ላይ እንደሆነ ይታወቃል። በተለይ አውደ ውጊያ ላይ የሚደርስበትን ምት መቋቋም ሲያቅተው ንጹሐኖች ላይ ነው እርምጃ እየወሰደ ያለው። በዚህም ገበሬዎችን እርምጃ ይወስዳል፣ ሲፈልግ ደግሞ እያፈነ እየወሰደ ፋኖ ማርኬ በሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። ነጻ እርምጃውም ተጠናክሮ የቀጠለበትና ንጹሐኖች እየሞቱ ያሉበት፣ ቤት ንብረት እያወደመ ያለበት፣ በተለይ በዚሁ ቀጠና ቤት በሁለት የገበሬ ቤቶችን በክርቢት ጭምር ያወደመበት ያነደደበትና አጠቃላይ ሁለንተናዊ የሆነ ጥቃት እየፈጸመ ያለበት ሁኔታ አጠናክሮ የቀጠለበት ሁኔታ ነው ያለው። በዚሁ በምስራቅ አማራ ቀጠና ምኒልክ ዕዝ ያሉ የተጋድሎ መረጃዎች እነዚህን ይመስላሉ።
ከተለያዩ የኢትዮጵያ አካባቢዎች የተፈናቀሉ በአማራ ክልል የሚገኙ ዜጎች ካለፈው ግንቦት ወር ጀምሮ ይሰጣቸው የነበረው 15 ኪሎ የበቆሎ ድጋፍም በመቋረጡ ለከፍተኛ ችግር መጋለጣቸውንና በርካታዎችም ወደ ጎዳና ወጥተው ለልመና መዳረጋቸውን ገለጹ። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በበኩሉ አስተማማኝ የጸጥታ ሁኔታ ባለመኖሩ ለተፈናቃዮች ምግብ ማድረስ አለመቻሉን ገልጿል። በካምፕ ውስጥ የነበሩት ከተለያዩ የኢትዮጵያ አካባቢዎች የተፈናቀሉ ዜጎች ካለፈው ግንቦት ወር ጀምሮ 15 ኪሎ የበቆሎ ድጋፍ ምንም የምግቡ ድጋፍ እንዳልተደረገላቸው ገልጸው የአማራ ክልል አደጋ መከላከል ምግብ ዋስትና ኮሚሽን አስተማማኝ የጸጥታ ሁኔታ ስላሌለ ለተፈናቃዮች ምግብ ማድረስ አልቻልኩም ብለዋል። ልመናም ያስወጣም የረሃብ ጠኔ ይዞናል የሚሉትም ከተለያዩ አካባቢ ተፈናቅለው በደቡብ ወሎ ዞን ባሉ 11 የመጠለያ ጣቢያዎችና ከማህበረሰቡ ጋር የሚኖሩ የሀገር ውስጥ ተፈናቃዮች አራተኛ ወሩን የያዘውን የምግብ ድጋፍ መቋረጥም የመጠለያ ጣቢያውን አስለቅቆም በከተማም ለልመና እየዳረጋቸው እንደሆነም ገልጸዋል። 34,000 የሚጠጉ የሀገር ውስጥም ተፈናቃዮች በየወሩ የሚሰፈርላቸውን 15 ኪሎ በቆሎ ቀለብ ካቆመም መሰንበቱን የሚናገሩ ሲሆን ኧረ በፈጣሪ ወይም በአላህም ቀለብ የለም፣ ሰው በረሃብ አለቀም፣ ምንም ነገር የለንም፣ 3 ወራትም ተቆጠረም፣ ረሃብ ምኑን ያወራል እንኳን ከካራ ወጣት የሚባል ነው እንጂ እንደምታወሩት በ4 ወር ውስጥ የሚመጣም ደረቅ በቆሎ የነቀዘ ነው ሲሉም ቅሬታቸውን ገልጸዋል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት በ11 የመጠለያ ጣቢያና ከማህበረሰብ ጋር በመቀላቀል ድጋፍ ሲያደርግላቸው የነበሩ 34204 ሰዎች ከ3 ወርና ከዚያም በላይ የምግብ ድጋፍ በመቋረጡ ተፈናቃዮች ለምግብ እጦት መጋለጣቸውን በመግለጽ ለአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን ተደጋጋሚ ጥያቄ ማቅረቡን የጽሕፈት ቤቱ ኃላፊ አቶ አሊ ሰይድም ተናግረዋል። የምግብ አቅርቦቱ ተቋርጧል ያሉት ኃላፊው ከሰኔ ወር ጀምሮ ምግብ አልቀረበም፣ ሰዎችም ለምግብ እጥረትም ተዳርገዋል። ከካምፕም እየወጡ ወደ ከተማም እየገቡ ነው። ድጋፍ የሚያደርግ አካል ባለመኖሩም ክረምትም በመሆኑ ሌላው ችግር ተከስቷልም ብለዋል።
የአማራን ሕዝብ የህልውና ትግል ወደፊት ለማራመድ የፖለቲካ ስልጠናው ጎን ለጎን ተጠናክሮ መቀጠል እንዳለበት የአማራ ፋኖ በጎጃም የፖለቲካ መምሪያ ለአጭር ጊዜ የፖለቲካና የአመራርነት ስልጠና የወሰዱትን ባስመረቀበት ወቅት ገለጸ። የአማራ ፋኖ በጎጃም የፖለቲካ መምሪያ አጭር ጊዜ የፖለቲካና የአመራርነት ስልጠና የወሰዱ ከተለያዩ ክፍለ ጦሮችና ብርጌዶች ለተውጣጡ የሰጠውን ስልጠና አጠናቀው ዛሬ ማስመረቁን አስታውቋል። የፖለቲካ ስልጠና የአማራ ሕዝብ የህልውና ትግል ወደፊት ለማራመድና የአሸናፊነትን ድል ለማምጣት አስተዋጽኦ እንዳለው አስታውቋል። የአማራ ፋኖ በጎጃም የፖለቲካ መምሪያ ያዘጋጀው የአመራርነት ስልጠና ለሰባተኛው አዲስ ዓለማየሁ ክፍለ ጦር ስር ለሚገኙ አዋበል መብረቁ ብርጌድ፣ ተድላ ጓድሉ ብርጌድ፣ የቦቅላ አባይ ብርጌድ፣ ለስምንተኛው በላይ ዘለቀ ክፍለ ጦር ስር ለሚገኙ ደባይ ጮቄ ብርጌድ፣ አባይ ኮስትር ብርጌድ፣ ዛምበረሃ ብርጌድ፣ ሽፈራው ገርባ ብርጌድ እንዲሁም ለዘጠነኛው ሳሙኤል አወቀ ክፍለ ጦር ስር ለሚገኘው አረንዛው ጎንቻ ብርጌድ በምክትል ሰብሳቢ ጽሕፈት ቤት በፖለቲካ ዘርፍ ህዝብ ግንኙነት፣ አደረጃጀት፣ ህግና ስነ ስርዓት ዘርፎች የአጭር ጊዜ ስልጠና በመስጠት ዛሬ በደማቅ ስነ ስርዓት ማስመረቁን ገልጿል። በስልጠና የፖለቲካና የአመራርነት ምረቃ ፕሮግራም ሲሰጡ የቆዩት የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ፣ የአማራ ፋኖ በጎጃም ህግና ስነ ስርዓት ጉባኤ አባል አርበኛ ምንያምር አዲስ እንዲሁም የአማራ ፋኖ በጎጃም የፖለቲካ መኮንን አርበኛ አማር ካሴ ሲሆኑ በስልጠናው ምርቃት ስነ ስርዓት ላይ የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ ጨምሮ ንግግር ማድረጋቸው ተገልጿል። ስልጠናው የፖለቲካ መምሪያ ያዘጋጀው የአመራርነት ስልጠና እስካሁን ከነበሩት ስልጠናዎች ለየት የሚያደርገው ዘመቻ ሰማዕታት እየተደረገና ልዩ ልዩ ጀብዶች እየተፈጸሙ በጎን ይህን ያክል የአመራር ኃይል ማስመረቃችን ውጊያና ስልጠና፣ ውጊያና ትምህርት፣ ውጊያና ህግ ማስከበር በተቋማችን ተጠናክረው የሚቀጥሉ የአንድ ሳንቲም ሁለት ገጽታዎች ናቸው በሚል አርበኛ ግሩም ምሳሌ በዚህ ንግግር ወቅት ገልጿል። በተከታታይ ስልጠና ጨርሰው የተመረቁበት ቀበሌ አሸባሪው ኃይል ንጹሐንን በድሮን አደጋ የጨፈጨፈበት በመሆኑ ከምርም የገጠመን የህልውና አደጋ ቀላል እንዳልሆነ ማረጋገጫ ነው ያለ ሲሆን በተጨማሪም የተመረቃችሁበት ቦታ የምንጊዜ አርበኛ ከሆነው ከአርበኛ በላይ ዘለቀ ቀዬ መሆኑ ምርቃታችሁን ለየት ያደርገዋል ሲል ተናግረዋል። እኛ እንደ ተቋም ጥሬ ፖለቲካ አንሰራም፣ አንከተልም። አሁን የምንወስነው የፖለቲካ ውሳኔ ነገ ምን እንደሚያመጣ አውቀን ነው ስራችን የምንሰራው። ተመራቂዎች እናንተ የዚህ ውሳኔ አካል የሆነው የስልጠናችን ውጤቶች ናችሁ። ስለዚህ እናንተ የዕለቱ ተመራቂዎች የትግል ጠባቂዎች፣ የትግላችን መርህ አስተማሪዎች፣ የትግላችን ፍትህ አስከባሪዎች፣ በአጠቃላይ የህልውና አደጋ ዘቦች ናችሁ። ዋጋችሁና አገልግሎታችሁ የተከበረና ውድ ነገር ነው። ይህን የከበረና ውድ የሆነ አደራ እንድትወጡ ተቋማዊ አደራ መስጠት ፈልጋለሁ ሲል ገልጿል። የምንታገለው ለአማራ ህዝብ ህልውና ለማረጋገጥ፣ ለአማራ ህዝብ አንድነትና ለአማራ ህዝብ ሙሉ ነጻነት እንጂ በህይወት እያለን ህዝባችን ወደ ስቃይ ለመክተት አይደለም። በዚህ ወቅት ትክክለኛ የአማራ ልጆች ስለ አንድነት እየሰበኩ የድርሻቸውን እየተወጡ ያሉ መሪዎቻችንን ሁሉም ሊተባበራቸው ይገባል። ላለመጥፋት የሚታገል ለአንድነት አይቸገር። የጠላት ጥርሶች በግንባራቸው መሸማቀቅ ታጅበው በከንፈራቸው እንዲከደኑ መፍትሄው አንድነት ብቻ ነው ሲል ጥሪ አቅርበዋል። ተቋማችን የብዙ ሰማዕታትን ጓዶችን አደራ ይዞ ዓላማቸውን ለማሳካት በደማቸው ማህተብ ደማቅ ታሪክ እየሰራ ይገኛል። መሰረቱ ጥብቅ በጠንካራ አለት ላይ ያቆመ ድርጅት ነው። ስለዚህ ተቋማችን ከአህያ ቆዳ እንደተሰራ ቤት ጅብ ሲጮህ አይፈርስም። በመሆኑም በተቋማዊ አሰራር ከተጠያቂነት ስለማያድን የሚጠብቀንና የየዘርፋችን በመስራት ነጋችን በተስፋ መጠበቅ በእናንተ የክፍለ ጦርና የብርጌድ አመራሮች ተመራቂዎች የሚጠበቅ ዋና ተግባር እንደሆነ በሰማዕታቶቻችን አደራ ህልውናችን ትግል ላይ ማተኮር የውዴታ ግዴታችን መሆኑን አውቃችሁ በጊዜ የለኝም ስሜት ድርጅታዊ አሰራርን አክብራችሁ ታስፈጽሙ ዘንድ መልእክቴን አስተላልፋለሁ ሲል ገልጿል። የድርጅት ስም ቅርጽና ይዘት በየጊዜው ሊቀያየር እንደሚችል ያስታወሰው አመራሩ ሁሌም ያለንበት የምንኖርበትና እየሰራንበት ያለ ድርጅት ነው። የአማራ ፋኖ በጎጃም በሁሉም የስሜት ህዋሳችን መጠበቅ ይኖርብናል። ምክንያቱም ለእኛ ድርጅታችን ለልጅ ልጆቻችን የምናወርሰው ትልቁ የህልውና አደጋ ማስከበሪያ የኮንክሪት ምሽጋችን በመሆኑ አብዮታዊ ድርጅት የሚመራው በይሉኝታ አለመሆኑን አውቃችሁ መርህ ላይ በተመሰረተ እውነት ድርጅታችሁን ጠብቁ ሲል ጥሪ አቅርበዋል። ሌሎችም አመራሮች በየደረጃው ባደረጉት ንግግር ተመሳሳይ አደራ በማስተላለፍ ስልጠናውን ያጠናቀቁት ዛሬ ነሐሴ 23 ቀን 2017 በደማቅ ስነ ስርዓት መመረቃቸው ተገልጿል።
የፋኖን ጥቃት መቋቋም ያቃተውና ደረጃ በደረጃ ያገዛዙ ስልጣን አስጠባቂ ጦር እየከዳው የመጣው አገዛዝ የግል ትጥቅ ያላቸውን ጭምር እየሰበሰበ ትጥቅ ከመንጠቅ አልፎ የራሱን መሳሪያ እየደረደረ ድራማ መስራቱን አጠናክሮ መቀጠሉን ይህም በማስረጃ ጭምር እየተጋለጠ ሲሆን አገዛዙ እየገባበት ያለውን ውድቀት ያሳያል ሲል የአማራ ፋኖ ብሔራዊ ኃይል ገለጸ። የአማራ ፋኖ ብሔራዊ ኃይል በተቆጣጠራቸው ቀጠናዎች የአገዛዙ ስልጣን አስጠባቂ ጦር ከፋኖ ማረኩ ወደ ተሃድሶ እየገቡ ነው በሚል እየሰራ ያለውን ድራማ አጠናክሮ መቀጠሉን ይህም ድራማ የአገዛዙ ካድሬዎች በመሰብሰብ የግል ትጥቅ ያላቸውን ጠርተው ትጥቅ ካስፈቱባቸው አካባቢዎች በተጨማሪ ከዚህ ቀደም የገፈፏቸውን ትጥቆች ሁሉ እየሰበሰቡ ፎቶግራፍና ቪዲዮ እያስነሱ የፋኖ ኃይል ጦርነት በቃኝ ብሎ ወደ ተሃድሶ እንደገባ አድርገው የሚያደርጉት እንቅስቃሴ ራሳቸው ድራማ መሆኑን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው በሰጠው ተጨማሪ ማብራሪያ ገልጿል።
እንግዲህ አገዛዙ ታውቁታላችሁ፣ በአውደ ውጊያው በፖለቲካው መስክ በርካታ ኪሳራዎች የደረሱበትና አጠቃላይ የፈረሰ መዋቅሮች በሙሉ የፈረሱበት በጥቂት የወረዳ ከተሞችና የዞን ከተሞች አማራ ክልል ላይ እና አዲስ አበባ ከተማና አካባቢው ላይ መሽጎ ያለ ስርዓት እንደሆነ ይታወቃል። በፋይናንስም የተሽመደመደበት በርካታ የፖለቲካና ወታደራዊ ኪሳራዎች የደረሱበትና መንግስት ነው ስርዓት ነው ለማለት የማያስደፍርበት ሁኔታ በተለይ ከአማራ ሕዝብ ግብር መሰብሰብ የሚችልበትም ቁመናም የለውም። አጠቃላይ ግን ፕሮፓጋንዳው በጣም አወዛጋቢ፣ ውሸት የተሞላ አሸማቃቂና ሌሎች ሌሎች የፕሮፓጋንዳ ስልቶችን በመጠቀም ሌሎች ጠንካራ የሚላቸውን የማደናበር ህብረተሰቡን ግራ የማጋባት ስራዎች እየሰራ ነው። ህብረተሰቡ ግን ግራ ሊጋባ አይችልም። ከገበሬው ጋር በተያያዘ በጣም የወቅት ቀን የዘር የአረም ቀን እንደሆነ ይታወቃል ወራቱ። ከዚህ ጋር ተያይዞ በተለይ በታዳጊ የወረዳ ከተሞች አካባቢ በከተማም ጭምር ገበሬው ስለሚኖር እዛ አካባቢ ደግሞ አገዛዙ መሽጎ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ የግል ታጣቂዎችን ሙሉ የተመዘገቡበት list አላቸው። በዛ መሰረት እየጠራ እያስገደደ መሳሪያቸውን እየያዘ እየሰበሰበ እየወሰደ እየቀማ እየዘረፈ ያለበት ሁኔታ አለ። ከዛ በዘለለ ደግሞ አሁንም ድጋሜ በመጥራት ጦር መሳሪያቸውን አከማችቶ በፎቶና በቪዲዮ የተደገፈ ገበሬውንም ጭምር በማሰባሰብ ከጽንፈኛው እንዲህ አደረገ እያለ የፋኖን ስም እያጠለሸ ያለበትና ሀሰተኛ ፕሮፓጋንዳ በሀገር ውስጥ የሚሆን በዓለም አቀፉ ማህበረሰብ ዘንድ የማጭበርበር የማወዛገብ ተልእኮውን እየተወጣና እየሰራ ያለበት ሁኔታ ነው። ፕሮፓጋንዳው ሀሰተኛ፣ ስርዓቱም ውሸተኛ እንደሆነ ይታወቃል። ይህ ሄዶ ሄዶ ቴምባይ ካብ ነው መናዱ ውሸት የቱን የሚያክል ጊዜ ረዝም ርቀት የሚሄድበት ሁኔታ የለም። በተለይ ማህበረሰቡን ፋኖ እጅ እየሰጠ ነው ወይም ዓለም አቀፉ ማህበረሰብ ፋኖ እጅ እየሰጠ ነው የሚል ፕሮፓጋንዳ እየሰራ ያለበት ሁኔታ አለ። አሁን ከተሞች ላይ ያሉትን እያስገደደ እያስወጣ ምርኮኛ እያለ ፕሮፓጋንዳ እየሰራ ባለፉት 2 ዓመታት የዘለቀበት ሁኔታ አለ። የአሁኑ ለየት የሚያደርገው በጣም በማስለው የግል ታጣቂውንም አጠቃላይ ቤቱ ያለውንም ገበሬ እያስወጣ ከራሳቸው ካዝናቸው ያለውን በጥቁር ክላሽ የቀየሩትን መሳሪያቸውን ጭምር ከካዝና እያወጡ እየከመሩ ፎቶና ቪዲዮ እየሰሩ ማህበረሰቡን ለማታለል ራሳቸውንም ጭምር እያታለሉ ያሉበት ነባራዊ ሁነት ነው ያለው። ይህንን የሚያውቀው አገዛዙ ግን አመች በሚላቸው አካባቢዎች ከዚህ በተቃራኒ የሆነ እጅ ሰጠኝ የሚል ፕሮፓጋንዳ በተለይ ደቡብ አማራ ቀጠና ሸዋ አካባቢ እና አሁንም ደግሞ በዚሁ በምስራቅ አማራ ቀጠና ቤተ አማራ አካባቢ፣ በሰሜን አማራ ቀጠናም እንደዚሁ በደቡብ ጎንደርም አካባቢ በሁሉም በጎጃምም እየሰራ ያለበት ሁኔታ ነው ያለው። ይሄ የሆነ ሆኖ እንደተባለው የእምቧይ ካብ ነው፣ ከእውነት የራቀ ነው፣ የሚናድ ነው፣ ውሸት ነው። አገዛዙ ግን ስራዬ ብሎ የኢትዮጵያን ሕዝብ የሚሆን አጠቃላይ የቀጠናውንም ዓለም አቀፉ ማህበረሰብ እያጭበረበረ ያለበት ነው። ሄዶ ሄዶ ራሱን እያታለለ ያለበት ሁኔታ ነው ያለው። ከዛ በተቃራኒ ግን አገዛዙ በአደባባይ እንደምናየው አይነት ስራ እየሰራ ያለበት ሁኔታ ነው ያለው።
የኢትዮጵያው ታላቁ የህዳሴ ግድብ በመጪው ጳጉሜ 4 2017 ወይም በፈረንጆቹ September 9 በይፋ እንደሚመረቅም ተገለጸ። በናይሮቢ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ከትላንት በስቲያ ናይሮቢ ውስጥ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ የአፍሪካ መሪዎችና ሌሎችም ተጋባዥ እንግዶች በሚገኙበትም የታላቁ ህዳሴ ግድብ ይመረቃልን ብለዋል። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ አህጉር ግዙፍ እንደሆነ የተነገረለትም የታላቁ የህዳሴ ግድብ ከ5 ቢሊዮን የአሜሪካን ዶላር በላይ ወጪ መፍጀቱ ይታወቃል። አምባሳደር ደመቀም በሰጡት ጋዜጣዊ መግለጫ የህዳሴው ግድብ በመጪው September 9 2025 ወይም በኢትዮጵያ ጳጉሜ 4 2017 ዓ.ም በይፋ እንደሚመረቅም ገልጸው እያንዳንዱ ኢትዮጵያዊ ለታላቁ የህዳሴ ግድብ ግንባታ ገንዘብ ማዋጣቱን አመልክተው በርካታ መሰናክሎችም ታልፈው ጳጉሜ 4 2017 ዓ.ም ምረቃቱ ይካሄዳልን ብለዋል። ከ14 ዓመታት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ የተባለውን ከዓለም ደግሞ ተጠቃሽም የሆነውን ግዙፍ የታላቁ ህዳሴ ግድብ መገንባት መጀመሯን በማብሰር በይፋ የመሰረተች ድንጋይ በማስቀመጥ ግንባታው ያስጀመሩትም የወቅቱ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ መሆናቸው አይዘነጋም። ግንባታው ከተጀመረ በኋላም ከፍተኛ የሆነም ዲፕሎማሲያዊ ውጥረቶችም በተለይ ከግብጽና ከሱዳን ጋር ኢትዮጵያ የገባችበት ሲሆን ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከህዝብ ከተሰበሰበ ገንዘብ መሆኑ ይታወቃል። የታላቁ የህዳሴ ግድብ ግንባታም ሲጀመር በ5 ዓመት ጊዜ ውስጥ ይጠናቀቃል ተብሎ የነበረም ሲሆን ኢትዮጵያን ራሳቸው መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል በማለትም ጠቅላይ ሚኒስትሩ መግለጻቸው አይዘነጋም። አምባሳደር ደመቀም ኢትዮጵያም ትርፍ የኤሌክትሪክ ኃይል ማምረት መጀመሯም ለጎረቤት ሀገራት ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ መሸጥ መጀመሯንም አስታውቀዋል። በዚህም የተነሳም ከጎረቤት አገራት ጋር በኤሌክትሪክ ኃይል አቅርቦት መተሳሰር ትችላለች ያሉትም ዲፕሎማቱ ይህም በፖለቲካዊ ትስስር እንደሚያመራም በዝግጅቱ ላይም ከ45 በላይ የሀገር መሪዎችና ከፍተኛ ባለስልጣናትም እንደሚታደሙም ይጠበቃል።
ፋኖና ኦነግ ተገናኙ በሚል የገዢው ብልጽግና ፓርቲ ማህበራዊ ሚዲያ አፈቀላጤዎች ያሰራጩት መረጃ ሐሰት መሆኑ ተገለጸ። ኦነግ ምላሽ ሰጥቷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በፋኖ እየደረሰበት ያለውን ወታደራዊ ጥቃት ተከትሎ ወታደራዊና ፖለቲካዊ ሽንፈቱን ለማካካስ የተለያዩ ሐሰተኛ መረጃዎችን በማሰራጨት በማህበራዊ ሚዲያ አፈቀላጤዎቹ በኩል ሰሞኑን በስፋት የፋኖና የኦነግ መሪዎች ተገናኝተዋል፣ ውስጥ ውስጡን ተወያይተዋል የሚሉ መረጃዎች ሲሰራጩ የቆየ ሲሆን ኦነግ ከየትኛውም የፋኖ አመራር ጋር ምክክር እንዳላደረገ አስታውቋል። በአገሪቱ ሁለት ትላልቅ ክልሎች ውስጥ የሚንቀሳቀሱት ፋኖና በኦሮሚያ ክልል የሚንቀሳቀሰው ኦነግ የሚያደርጉትን እርስ በርስ ግጭት ለማቆም መደበኛ ያልሆነ ስምምነት ላይ ደርሰዋል የሚል ዘገባ በገዢው ብልጽግና ፓርቲ ማህበራዊ ሚዲያ አፈቀላጤዎች በኩል ሲሰራጭ የቆየ ሲሆን በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱት የፋኖና የኦነግ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ጀምረዋል የተባለው ፈጠራ መሆኑ ተገልጿል። የኦሮሞ ነጻነት ሰራዊት ኦነሰ ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ የኦሮምኛ ዝግጅት ክፍል ገልጿል። የኦነግ ዋና የጦር አዛዥ አማካሪ አቶ ጅሬቻ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ መጥቶ ቢወያይ ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ በአገዛዙ በኩል ለተሰራጨው ሐሰተኛ መረጃ ምላሽ ሰጥተዋል። ቢቢሲ በበኩሉ ያነጋገራቸው ሁለት የፋኖ ቡድኖችም ተደረገ የተባለው ንግግር እንዳልተደረገ፣ ሁለቱ አማጽያን ግንኙነት እንደሌላቸውም ገልጸዋል። የአማራ ፋኖ ህዝባዊ ድርጅት አፋድ የተባለው የፋኖ አደረጃጀት የኦሮሞ ነጻነት ሰራዊት እየተባለ የሚጠራውም ሆነ የኦነግ ነጻነት ግንባር ኦነግ ከሚባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ የገለጸ ሲሆን የአፋድ የፖለቲካ ጉዳይ መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲል ምላሽ መስጠቱን ቢቢሲ ዘግበዋል። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለም ያለ ሲሆን የድርጅቱ ህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ እስካሁን ያደረግነው ግልጽ ንግግር፣ ይፋዊ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም በማለት ምላሽ መስጠቱን በዚሁ ዘገባ ጠቅሷል። ቢቢሲ ሁለቱም ታጣቂዎች ያላቸው ፋኖና ኦነግ የተኩስ ማቆም የሚያስፈልገው ውጊያ አድርጉ እንደሆነ ለቀረበለት ጥያቄ ፋኖ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦነግ ሰራዊት ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም በማለት አስተያየት መስጠቱን ዘግበዋል። የኦነግ ጦር ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች እንደ ጠላት እንደሚያዩ ጠቅሰዋል ያለው ቢቢሲ በሀገር ውስጥ በአማራ ክልል ጥያቄ ያለኝ ብሎ የሚንቀሳቀስ ኃይል ግን በሌላ መልኩ እናያለን ሲሉ በጋራ የመስራት ሀሳብ ክፍት ሊሆን እንደሚችል መጠቆማቸው ተገልጿል። የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ በሚያስማሙ ጉዳዮች ላይ ሁለቱ አማጽያን ኃይሎች ወደፊት ሊነጋገሩ የሚችሉባቸው እድሎች ሊኖሩ እንደሚችል መግለጹን፣ የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው አገሪቱን ከብተና ለመታደግ ሲባል ቀጣይ ውይይቶች ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ አቅጣጫ ማሻሻያዎች የሚኖሩ ከሆነ አገር በማዳን ጉዳይ ግን በቀጣይ ውይይት ሊኖር ይችላል ሲል አስተያየት መስጠቱንም ቢቢሲ ዘግቧል። የአብይ አህመድ ጉዳይ ለማስፈጸም የተቋቋመና በአገሪቱ ያለውን የእርስ በርስ ጦርነት ጭምር ወደ ጎን በማድረግ በአገራዊ ምክክር ስም እንቀሳቀሳለሁ የሚለው ቡድን በነገው ዕለት በዋሽንግተን ዲሲ የጠራውን ስብሰባ ተቃውሞ ገጥሞታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከንቱ ድካም በማለት የኢትዮጵያን ትብብር ንቅናቄ በበኩሉ ተቃውሞ አቅርበዋል። በአማራ ሕዝብ ላይ ግልጽ ጦርነት የከፈተው የአብይ አህመድ አገዛዝ በሰላማዊ ሰዎች ላይ እያደረገ ያለውን ጥቃትና የእርስ በርስ ጦርነቱን ብቸኛ የስልጣን ማስቀጣይ አድርጎ እየተንቀሳቀሰ ባለበት በዚህ በአገር ቤት የአማራ ብሔር ተወላጆችን ጨምሮ የህሊናና የፖለቲካ እስረኞችን በማሰር ነጻ ሀሳቦችን በመግፋት ለውይይት በሩን የዘጋው አገዛዝ ሀገራዊ ምክክር ኮሚሽን በሚለውና የአብይ አህመድ ጉዳይ አስፈጻሚ በሆነው ኮሚሽን አማካኝነት በነገው ዕለት በዋሽንግተን ዲሲ ከኢትዮጵያና ትውልደ ኢትዮጵያውያን ጋር እወያያለሁ ማለቱን ያልተቀበሉ በጋራ በጠሩት ተቃውሞ ድርጊቱን አውግዘው እንቅስቃሴ ያደረጉ ሲሆን በነገው ዕለት ኢትዮጵያና ትውልደ ኢትዮጵያን ድምጻቸውን በማሰማት ተቃውሞ እንዲያቀርቡ ጥሪ አቅርበዋል። የዋሽንግተንና አካባቢው የአማራ ትዕይንተ ህዝብ አስተባባሪ፣ የዲሲ ግብረ ኃይል፣ የአማራ ዲያስፖራ ግሎባል ፎረም፣ የዋሽንግተንና አካባቢው የአማራ ማህበርና ዓለም አቀፉ የአማራ ህብረት በጋራ በጠሩት በዚሁ የተቃውሞ እንቅስቃሴ ነገ በዋሽንግተን ዌስትጌት ይካሄዳል የተባለውና የአብይ አህመድ ጉዳይ አስፈጻሚ በሆነው አገራዊ ምክክር ኮሚሽን በተባለው ቡድን የተጠራው ስብሰባ ተቀባይነት የሌለው በህዝብ ላይ ጦርነት የከፈተው አገዛዝ ጉዳይ አስፈጻሚ መሆኑን በመግለጽ ኢትዮጵያ እንዲሳተፉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የኢትዮጵያ ሀገራዊ ምክክር ኮሚሽን ከንቱ ድካም በአሜሪካ በማለት ዛሬ ባወጣው መግለጫ የአገዛዙን ጉዳይ አስፈጻሚ ኮሚሽን ተችቶ ወቅሷል። የኢትዮጵያን ትብብር ንቅናቄ ኮሚሽኑ የተቋቋመበትን ጥድፊያና ገለልተኛ ለመሆን ጭምር በማንሳት ዓላማዬ ብሎ የጠቀሳቸውን ተግባራዊ ማድረግ አለመቻሉን በዚሁ መግለጫ ዘርዝሮ በዛሬዋ ኢትዮጵያ ውስጥ እጅግ መሰረታዊ የሆኑ ጉዳዮች ምንድናቸው ብለን ስንጠይቅ በማይታበል ደረጃ የዜጎች የህይወት ዋስትና ማግኘት፣ በሀገሪቱ የሰላም መስፈን፣ የጦርነቶች መቆም፣ የዜጎች በነጻነት የመንቀሳቀስና ሀሳባቸውን መግለጽ መቻል፣ የህግ የበላይነት መኖር፣ የዜጎች ዴሞክራሲያዊ መብቶች መከበር እንዲሁም ሰርተውና አምርተው ራሳቸውና ቤተሰቦቻቸውን ማኖር ጭምር መሆኑን እነዚህ መሰረታዊ ጉዳዮች በተመለከተና ሀገሪቱን እያመሰቃቀለ ስላለው ዘረኝነትና ኢትዮጵያ ውስጥ ይህንን በዘረኝነት ላይ የተመሰረተ ስርዓትን ስለተከተለው ህገ መንግስት መሻሻል ኮሚሽኑ ትንፍሽ ብሎ ያውቃል ወይ ሲል የኢትዮጵያን ትብብር ንቅናቄ በዚሁ መግለጫ ጠይቋል። የምክክር ኮሚሽኑ በ3 ዓመት ዕድሜው ውስጥ የሰራቸው ስራዎች ምንድናቸው? ጦርነቶች እንዲቆሙ ጠይቋል። የዜጎች ህይወት በሁሉም የሀገሪቱ አካባቢዎች በየዕለቱ እንደ ቅጠል እየረገፈ ደማቸውም እንደ ጎርፍ ሲፈስ ይህንን ግፍና እልቂት አውግዟል። ያለ ፍርድ ቤት ትዕዛዝ የምክር ቤት አባላት ጭምር እንዲሁም እልፍ አእላፍ ንጹሐን ዜጎች ከየቤታቸውና ከስራ ቦታቸው ከመንገድም እየታፈሱና እየታፈኑ ሲታሰሩ፣ አንዳንዶች ጭራሽ ደብዛቸው ሲጠፋ ይህን መረን የለቀቀ ህገወጥነቱን መንግስት እንዲያቆም ጠይቋል። ለመሆኑ የምክክር ኮሚሽኑ በዛሬይቱ ኢትዮጵያ ውስጥ የህግ የበላይነት አለ ብሎ ያምን ይሆን? የትኞቹ እሴቶች ናቸው የሚጠብቀው? በማለት የአብይ አገዛዝን ጉዳይ ለማስፈጸም እየተንቀሳቀሰ ያለው ኮሚሽን በዋሽንግተን የጠራውን ስብሰባ በተመለከተ በተቃውሞ ጠቅሷል። የምክክር ኮሚሽኑ እስከዛሬ ድረስ እነማን ነው የሚያወያየው ብሎ የጠየቀው ንቅናቄው በየስፍራው ገዢው ብልጽግና ፓርቲ እያሰባሰበ የሚያመጣለትን ማለትም ለገዢዎቹ ታማኝ የሆኑትን አጀንዳ እንዲሰጡ ቅድመ ዝግጅት ተደርጎላቸው የሚሰበሰቡትን የትኞቹ ናቸው ባለድርሻ ሊባሉ የሚችሉት ማለት ኮሚሽኑ የአገዛዙን ካድሬዎችና በካድሬዎች የተሰበሰቡትን እያወያየ ባለድርሻ አካላት ጋር ውይይት አደረግኩ ያለበትን ሂደት ጭምር አውግዟል። የኢትዮጵያ ሁለቱ ክልሎች የአማራ ክልልና ከፊል ኦሮሚያ ክልል የጦርነት አውድማ መሆናቸውን ያስታወሰው መግለጫ በተለይ የአማራ ሕዝብ የህልውና አደጋ ውስጥ ስለገባ እንደ ሕዝብ አጠፋለሁ ብሎ የዛተበትና ጦር ያዘመተበትን ዘረኛና አምባገነናዊ ብልጽግና መንግስት እንደ ሕዝብ መሳሪያ አንስቶ ላለመጥፋት እየታገለ እንደሚገኝ፣ ኦሮሚያ ውስጥ የፖለቲካ ጥያቄ ስላላቸው ብልጽግናን መሳሪያ አንስቶ የሚታገል ኃይል አለ። ትግራይ ከአውዳሚው የሰሜን ጦርነት ሳታገግም ዛሬም ሰላም እንዳጣችና ህዝቡም ከፍተኛ ችግር ውስጥ ገብቶ እየማቀቀ ይገኛል። ወትሮም ደቡብ ኢትዮጵያ ይባል የነበረውና ዛሬ ብልጽግና እየከፋፈለ ያለው አካባቢም እየታመሰ ነው። የአዲስ አበባ ህዝብ መንግስት ራሱ እያሸበረው ይገኛል በማለት ከአዲስ አበባ ውጭ ደግሞ መንግስት በግልጽና በስውር ባሰማራቸው ኃይሎች እንዲሁም በአንዳንድ ስርዓት በሌላቸው የታጠቁ ቡድኖች ከነፍስ ማጥፋት ጀምሮ በህብረተሰቡ ላይ ከፍተኛ ጉዳትና ምስቅልቅል እየደረሰ መሆኑን የኢትዮጵያን ትብብር ንቅናቄ በዚሁ መግለጫ ጠቅሷል። የሀገሪቱን የፖለቲካ ችግር በጦርነት ብቻ ለመፍታት የሚጥረው አገዛዝ ብልጽግና ተቃዋሚዎቹን በጦርነት ከደመሰሰ በኋላ አጀንዳቸውን ያምጡ ማለቱ ይሆን? መደምሰስ ከቻለ የራሱን ፍላጎት እንደሚጭ ተስኗቸው ይሆን? ኮሚሽኑ የምክክር ስራውን በተመለከተ የህግ የበላይነት ባከበረ መልኩ ነው የሚካሄደው ይልና ማንኛውም የመሳሪያ ትግል እያካሄደ ያለ ኃይል ወደ ምክክሩ ሊመጣ የኃይል አማራጭ ዝግ ተደርጎ መሆን ይኖርባቸዋል ይላል። ገዢው ብልጽግናም እኮ የሚለው በቅድሚያ መሳሪያችሁን ደርድሩልኝና ሁላችሁንም ያለምንም ችግር አጠፋችኋለሁ እያለ ነው። እሳት ካየው ምለየው በማለት የኮሚሽኑ አመራሮች እያገለገሉ ያሉት አምባገነኑን ጸረ ህዝብ መንግስት መሆኑን በመጥቀስ ከስርዓቱ ጎን በመሰለፍ ኢትዮጵያን እየጎዱ መሆኑን የኢትዮጵያ ትብብር ንቅናቄ ዛሬ ነሐሴ 23 ቀን 2017 ባወጣው በዚሁ መግለጫ ጠቅሷል።
በአፍሪካ አህጉር ውስጥ ቁጥር 1 ቢሊዮነር የሆኑት ናይጄሪያዊው አሊኮ ዳንጎቴ በኢትዮጵያ ውስጥ በወርቅ ማዕድን ቁፋሮና በሪል እስቴት ኢንቨስትመንት ውስጥ ለመሳተፍ ፍላጎት እንዳላቸው ተገለጸ። ትውልደ ኢትዮጵያዊው የሳውዲ ዜግነት ያላቸው ቱጃሩ አላሙዲን የሀብት ክምችታቸው እየጨመረ መምጣቱም ተመለከተ። ቀደም ሲል በኢትዮጵያ ውስጥ የሲሚንቶ ፋብሪካ በማቋቋም ገበያውን በማረጋጋት ረገድ የበኩላቸውን ድርሻ የተወጡትም ሰሞኑን የማዳበሪያ ፋብሪካ በ2.5 ቢሊዮን የአሜሪካን ዶላር በምስራቅ ኢትዮጵያ ጎዴ ዞን ውስጥ ለመገንባት ከስምምነት የደረሱትም ቱጃሩ ዳንጎቴም ብዙም ባልተሳተፉበት በወርቅ ማዕድን ቁፋሮና በሪል ስቴትም ስራ ውስጥ የመሰማራት ፍላጎት እንዳላቸው ገልጸዋል። የወርቅ ማዕድን ቁፋሮ ለእኛ አዲስ ነው ያሉትም ዳንጎቴም፣ ይሁን እንጂ ሁሉንም የኢንቨስትመንት እድሎችን እንጠቀማለን፣ ከዚህም በተጨማሪ በቤትና ህንፃ ግንባታ ውስጥም ሳይቀር የመሳተፍ ፍላጎት አለን ብለዋል። በኢትዮጵያ በተለይ በከተሞች ውስጥ የመኖሪያ ቤትም እጥረት የቁጭ በሉ ሪል ስቴት ባለ ሀብቶችም ከጊዜ ወደ ጊዜ እየተበራከተ መምጣቱን የሚገልጹ ታዛቢዎችም በዚህ ዓመት ውስጥ የሀብት ክምችታቸው 24.4 ቢሊዮን የአሜሪካን ዶላር የደረሰው ለተከታታይ 14 ዓመታት ቁጥር አንድ አፍሪካዊ ቱጃር የሆኑትም በሲሚንቶ፣ በስኳር፣ በጨው፣ በነዳጅ ማውጫ ኢንቨስትመንት የተሳተፉት ዳንጎቴ በሪል ስቴት ውስጥ መሳተፋቸው ትልቅ እድል ሊፈጥር እንደሚችልም ገምተዋል። በሌላ ቢዝነስ ነክ ዜና በኢትዮጵያ ውስጥ በወርቅ፣ በግብርና፣ በሪል ስቴት፣ በኮንስትራክሽን፣ በሰርቪስ አገልግሎት በተለይ በሆቴል ኢንዱስትሪ ውስጥ በመሳተፍ ትልቅ አሻራ የጣሉትም ትውልደ ኢትዮጵያዊ የሳውዲ ዜጋው ሼክ መሐመድ ሁሴን አላሙዲን የሀብት ክምችታቸው በቅርብ ጊዜያት ውስጥ የ2.2 ቢሊዮን የአሜሪካን ዶላር ጭማሪ ማሳየቱን ብሉምበርግ የዜና አገልግሎትም ዘግቧል። ካለፈው ሚያዝያ ወይም አፕሪል ወር ጀምሮ የ2.2 ቢሊዮን ዶላር የሀብት ጭማሪ ያገኙት አላሙዲን አጠቃላይ ገንዘባቸው ወደ 8 ቢሊዮን የአሜሪካን ዶላር መቃረቡን የገለጸው ብሉምበርግ በቅርቡ ለሼክ መሐመድ የሀብት መጨመር ዋነኛ ምክንያት የሆነው በስዊድን ውስጥ ያላቸው የፔትሮሊየምና የባዮፊውል ኩባንያ መሆኑም ተመልክቷል። ብሉምበርግ አላሙዲንን ከዓለማችን 500 ቢሊዮነሮች መካከል 450ኛ እንደሚሆኑም ገልጿል። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስጀመሪያ 1.5 ቢሊዮን ብር የሰጡት አላሙዲን በአዲሱ የኢትዮጵያ ዓመት ወደ አገር ቤትም ይመጣሉ ተብሎ በስፋት ቢነገርም አላሙዲን ላለፉት 12 ወራትም አዲስ አበባን ለመርገጥም አለመታደላቸው ወይም አለመወጠናቸው ተመልክቷል።
የኢትዮጵያ ጤና ባለሙያዎችን ጨምሮ የቀሩት የመንግስት ሰራተኞችና መምህራን በቂ የደሞዝ ጭማሪ ጥያቄ እያቀረቡ ባለበት በዚህ ወቅት አገዛዙ የአገሪቱ ሀብት የላትም ቢልም የቴሌኮሙኒኬሽን ሰራተኞችን ጨምሮ ከፍተኛ ደሞዝ ጭማሪ ተደርጎላቸዋል። የጤና ባለሙያዎች ለመብታችን በጋራ እስካልቆምን ድረስ ጥያቄያችን ተሰሚነት አያገኝም በማለት ዳግም ጥሪ ማቅረብ ጀምረዋል። የኢትዮጵያ የጤና ባለሙያዎች ከዚህ ቀደም የስራ ማቆም አድማ ለአንድ ወራት ያደረጉበትና የደሞዝ ጭማሪ ጥያቄ፣ የጤና ሽፋንና የጤና ስርዓቱ እንዲሻሻል ያቀረቡትን ጨምሮ 12 መሰረታዊ ጥያቄዎችን ያቀረቡ ሲሆን ተቀባይነት አጥተው ዛሬም ድረስ ተቃውሟቸውን እያሰሙ ቢሆንም አገዛዙ በቅርቡ ለመንግስት ሰራተኞች ተደረገ ከተባለው ጭማሪ በተለየ በየኩባንያዎቻቸው ለቴሌ፣ ለባንክ፣ የፍርድ ቤት ሰራተኞች፣ ለፖለቲካ ሰዎቹ ከፍተኛ ደሞዝ የጨመረ ሲሆን ቴሌኮሙኒኬሽን 17% ከደሞዛቸው ከፍተኛ ትርፍ ማግኘቱን መሰረት በማድረግ የጨመረ ሲሆን ባንክና ሌሎችም በየደረጃው ከፍተኛ የደሞዝ ጭማሪ ያደረጉ ሲሆን የጤና ባለሙያዎችን ጨምሮ ቀሪዎቹ የመንግስት ሰራተኞች፣ መምህራን ግን ዛሬም የደሞዝ ጥያቄ ሲያቀርቡ አገሪቱ በጀት የላትም፣ ከዚህ በላይ ደሞዝ መጨመር አይቻልም በሚል እዚህ ግባ የማይባለው በቅርቡ የተደረገውና ከመስከረም ጀምሮ ተግባራዊ ይደረጋል የተባለው የደሞዝ ጭማሪ ጥያቄ መሰረታዊ የኢትዮጵያ ጤና ባለሙያዎች ንቅናቄን ጨምሮ የሌሎችም የመንግስት ሰራተኞችና መምህራንን የደሞዝ ጭማሪ ጥያቄ እንደማይመልስ መግለጽ ጀምረዋል። ለስራችን የሚመጥን የተጋላጭነት አበል ያስፈልጋል። አንድ ሐኪም በዓመት 20ና 30 ጊዜ ራሱን በመርፌ እንደሚወጋ ሕክምና የራስን ህይወት አደጋ ላይ ጭምር የሚጥል ቢሆንም ከ29 ዓመት በፊት ተግባራዊ የተደረገ የጤና ተጋላጭነት አበልና የቤት አበል የሚባለውም በአሁኑ ተጨባጭ ሁኔታ ውስጥ ቤት ለመከራየት ቀርቶ ለማሰብ የማይቻል መሆኑን በአጠቃላይ የኢትዮጵያ ጤና ባለሙያዎች በጋራ እስካልቆሙ ድረስ ጥያቄያቸው ተሰሚነት እንደሌለውና የአገሪቱ ሀብት በብልጭልጭ ፕሮጀክቶችና በጦርነት እየባከነ የጤና ባለሙያዎች በጋራ እስካልታገሉ ድረስ ጥያቄያቸው ተቀባይነት አያገኝም። እነሱን ጨምሮ ሌላውም የመንግስት ሰራተኛና መምህሩ በጋራ ድምጻቸውን ሊያሰሙ ይገባል የሚል ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም።
ግብጽ ወታደራዊ ኃይሏን በጎረቤትም ሶማሊያ የላከችው በሶማሊያ መንግስትና በአፍሪካ ህብረትም ግብዣ በመሆኑም ኢትዮጵያ ልትቃወም አትችልም ሲሉ አንድ የአገሪቱ የህዝብ እንደራሴ ተናገሩ። የግብጽ የህዝብ እንደራሴ የሆኑት ሙስጠፋ ባክሪ ዛሬ ካይሮ ውስጥ ለመገናኛ ብዙሃን በሰጡት አስተያየት ሀገራችን ግብጽ የሰላም አስከባሪ ኃይሏን ወደ ሶማሊያ ለመላክ የወሰነችው ከሶማሊያ መንግስትና ከአፍሪካ ህብረትም በተደረገልን ግብዣና በህጋዊ መንገድ በመሆኑ ኢትዮጵያ የመቃወም መብት የላትም የኢትዮጵያም ተቃውሞ የሶማሊያን ደህንነትን ከማደናቀፉ ውጪም ተቀባይነት የለውም ብለዋል። የግብጽ ሰራዊት በታችኛው ሸበሌና በጌዶ አካባቢ መስፈሩ በግብጽና በኢትዮጵያ መካከል በታላቁ የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ አለመግባባት ጋር የተያያዘ አይደለም ያሉት የግብጹ የህዝብ እንደራሴም ባክሪ የኛ ዓላማም አልሸባብን መዋጋትና የሶማሊያን ደህንነትን ማጽናት ነውም ሲሉም ተደምጠዋል። ግብጽ በአፍሪካ ቀንድ የበኩሏን አዎንታዊ ሚና እንድትጫወትም ኢትዮጵያ አትሻም ያሉት የግብጹ የህዝብ እንደራሴም ሁኔታዎች እልባት ካልተሰጣቸው ወደ ግጭትም ሊያመሩ ይችላሉም ሲሉ አስጠንቅቀዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።